ለመንፈስ ቅዱስ ይሁን። እስቲ ሉቃስ ወንጌል ምዕራፍ 10 አውጡልኝ ቁጥር 38። አጠገባችሁ ያለውን ሰው እንደዚህ በሉት፣ በእግዚአብሔር ሕልውና ውስጥ በእግዚአብሔር መገኘት ውስጥ ኑር በሉት። ደግማችሁ ንገሩት፣ በእግዚአብሔር መገኘት ውስጥ በእግዚአብሔር ሕልውና ውስጥ ኑር በሉት። እስቲ
በእግዚአብሔር መገኘት ውስጥ።
አሜን አሜን በእግዚአብሔር ሕልውና በእግዚአብሔር መገኘት ውስጥ መኖርን እግዚአብሔር አምላክ ያብዛልን።
አሜን።
አሜን በጣም በምድር ላይ በጣም ይኸውላችሁ ክርስትናን አጣጥማችሁ መኖር የምትችሉት፣ አገልግሎትን አጣጥማችሁ ማገልገል የምትችሉት በእግዚአብሔር ሕልውና ውስጥ ስትኖሩ ነው።
አሜን።
በእግዚአብሔር መገኘት ውስጥ ስትኖሩ ነው። በእግዚአብሔር መገኘት ውስጥ የሌለ ክርስቲያን፣ በእግዚአብሔር መገኘት ውስጥ እና ሕልውና ውስጥ የማይመላለስ አገልጋይ እንደው አገልግሎቱ ተራራ እንደ መግፋት ነው የሚሆነው። ክርስትናው አሰልቺ ነው የሚሆነው። ዛሬ አንድን ሰው እባርካለሁ። ከዚህ ማታ ጀምሮ በህልውና ውስጥ መኖር የሚጀምር ሰው አለ።
አሜን።
በመገኘት ውስጥ መኖር የሚጀምር ሰው አለ።
አሜን።
እስቲ ሁለት እጆቻችሁን ከፍ አድርጉ። የተራባችሁ ብቻ፣ የተጠማችሁ ብቻ፣ ልክ ዳዊት እንዳለው አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨት ውሃ በሌለበት በምድረ በዳ ላይ ሆኜ ያንተን ኃይልና ክብር እናፈቃለሁ አለ። ከዚህ ማታ ጀምሮ በናዝሬቱ በኢየሱስ ስም በህልውና ውስጥ መኖር ትጀምራላችሁ።
አሜን።
በመገኘት ውስጥ መኖር ትጀምራላችሁ።
አሜን።
ጩና እንደዚህ በሉ፣ ከዚህ ማታ ጀምሮ በሉ እስቲ፣ በመገኘት ውስጥ እኖራለሁ በሉ እስቲ፣ በህልውና ውስጥ እኖራለሁ በሉ እስቲ።
ከዚህ ማታ ጀምሮ በመገኘት ውስጥ እኖራለሁ። በህልውና ውስጥ መኖር።
የሚያምን ካለ ጮሆ በኃይል አሜን ይበል እስቲ።
አሜን።
ኦራ ቤካንታላፋ ሶፕራታ ግላፍራዲያ። በእግዚአብሔር ህልውና በእግዚአብሔር መገኘት ውስጥ እስቲ አንድ ሰው ጮክ ብሎ በኃይል አሜን ይበል እስቲ።
አሜን።
በእግዚአብሔር ህልውና በሉ እስቲ።
በእግዚአብሔር ህልውና
በእግዚአብሔር መገኘት ውስጥ እኖራለሁ በሉ እስቲ።
በእግዚአብሔር መገኘት ውስጥ እኖራለሁ።
ወንድሞቼ እና እህቶቼ አንድ ሚስጥር ልንገራችሁ። በእግዚአብሔር ህልውና በእግዚአብሔር መገኘት ውስጥ መመላለስ ሲጀምሩ ታሪካችሁ መለወጥ ይጀምራል።
አሜን።
ህይወታችሁ መለወጥ ይጀምራል።
አሜን።
አንድ ክርስቲያን ማለት፣ አንድ አገልጋይ ማለት ልክ እንደ አሳ ነው። አሳ ከውሃ ውስጥ ወጥቶ መኖር አይችልም። ምናልባት በስጋ ላትሞቱ ትችላላችሁ። መንፈሳዊ ነገራችሁ ግን ሊሞት ይችላል። አብዛኞቻችሁ ዛሬ ማታ መንፈሳዊ ድርቀት ከህይወታችሁ ላይ ይሰበራል።
አሜን።
ይሰበራል በሉ እስቲ።
አሜን።
አብዛኛው ሰዎች ክርስቲያኖች ሆነው አገልጋዮች ሆነው በጌታ ቤት እየተመላለሱ በጌታ ቤት እያገለገሉ በመንፈስ አይን መነጽር ውስጣቸውን ስታዩ ድርቀት ውስጥ ነው ያሉት። መንፈሳዊ ድርቀት። ይሄ መንፈሳዊ ድርቀት ዛሬ ከህይወታችሁ ላይ ይሰበራል።
አሜን።
እስቲ ከፍ አድርጉ ሁለት እጅ፣ አባት ሆይ በሉ እስቲ።
አባት ሆይ
ደርቄ መኖር አልፈልግም በሉ እስቲ።
ደርቄ መኖር አልፈልግም።
እንደ እግዚአብሔር ሰው በአንድ ሰው ላይ ዛሬ ማታ ተነብያለሁ። ከዚህ ማታ ጀምሮ የአንድ ሰው ህይወት በወንዝ ዳር እንደተተከለ፣ ቅጠሉ እንደማይረግፍ፣ ፍሬውን በየዕለት እንደሚሰጥ ዛፍ በኢየሱስ ስም ይሆናል።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ልክ እንደዛ ነው። በወንዝ ዳር የተተከለ ዛፍ ቅጠሉ አይረግፍም፣ ፍሬ በየዕለት ነው የሚሰጠው። ሁል ጊዜ የለመለመ ነው። ልክ እንደዛው ነው። በእግዚአብሔር መገኘት ውስጥ ያለ ሰው፣ በእግዚአብሔር ህልውና ውስጥ ያለ ሰው ሁል ጊዜ ይለመልማል። መለምለም ብቻ አይደለም፣ ፍሬ ያፈራል።
አሜን።
ይሄ ነው። ንገሩት፣ የእግዚአብሔር ህልውና ውስጥ ስትኖር በሉት እስቲ።
የእግዚአብሔር ህልውና ውስጥ ስትኖር
እንደዚህ ትሆናለህ በሉት እስቲ።
እንደዚህ ትሆናለህ።
በወንዝ ዳር እንደተተከለ በሉት እስቲ።
በወንዝ ዳር እንደተተከለ፣
ቅጠሉ እንደማይረግፍ በሉት እስቲ።
ቅጠሉ እንደማይረግፍ፣
ፍሬውን በየዕለት እንደሚሰጥ ዛፍ ትሆናለህ በሉት እስቲ።
ፍሬውን በየዕለቱ እንደሚሰጥ ዛፍ ትሆናለህ።
እንደዛ ነው። ወንዝ ዳር ያለ ሁሌ ሲታይ የለመለመ ነው። ሁሌ ቅጠል ብቻ አይደለም፣ ፍሬም አለበት። ዛሬ ይሄ ህይወት ጌታ ጀምራለሁ ብሏል። ከብዙዎቻችሁ ጋር በኢየሱስም ይሆንላችኋል።
አሜን።
ከህልውናው ርቃችሁ አትኖሩም። ከመገኘቱ ርቃችሁ አትኖሩም። በጣም ብዙ ክርስቲያኖች በተለይ በመንፈስ አይን እግዚአብሔር መንፈሳዊ አይናችሁን ከፍቶ ስታዩ እና በገሃዱ ዓለም የምታዩት ነገር አንድ አይደለም። ብዙ ሰዎች ከህልውናው የራቀ ህይወት ነው ያላቸው። ከመገኘቱ የራቀ ህይወት ነው ያላቸው።
እግዚአብሔር ደግሞ ያንን አይፈልገውም። በእርሱ መገኘት፣ በእርሱ ህልውና። እኔ አንድ ሰው ላይ ተነብያለሁ። አንዳንዶቻችሁ ማለት ነው የሚታይ የእግዚአብሔር መገኘት በእናንተ ህይወት ከዚህ ማታ ጀምሮ ይጀምራል።
አሜን።
የሚታይ በነገራችን ላይ ይታወቃል። የእግዚአብሔር ህልውና ተሸክማችሁ ስትሄዱ ልክ አንዳንድ ጊዜ ለየት ያለ መዓዛ፣ ጠረን ለየት ብላችሁ ልትሸቱ ትችላል። ጉባኤው አንዳንድ ጊዜ የሚገርም አይነት ሽቶ ግን ተርከፍክፎ አይደለም፣ ህልውናው ነው። አንዳንድ ጊዜ እንደ ንፋስ ሊያልፍ ይችላል።
አሜን።
ብዙ ጊዜ ሰዎች እንደዚህ ሆነ፣ እንደዚህ ተሰማኝ፣ እንደዚህ አየው፣ እንደዚህ ሰማው፣ እንደዚህ ወጣ፣ እንደዚህ ገባ። ሰዎች እስኪያውቁባችሁ ድረስ የእግዚአብሔር ህልውና በእናንተ ላይ ይመጣል።
አሜን።
የእግዚአብሔር መገኘት በእናንተ ላይ ይመጣል።
አሜን።
እኔ እንደዛ ነው ያየሁት። እየጸለይኩ ምን አየሁ? ደመና ከቧቸው የሚሄዱ ሰዎች አየሁ።
አሜን።
እግዚአብሔር ምንድነው ስለው የኔ መገኘት ነው አለኝ።
አሜን።
የኔ ህልውና ነው አለኝ።
አሜን።
ልጆቼ በኔ መገኘት ይገባሉ፣ በኔ መገኘት ይወጣሉ አለኝ።
አሜን።
ዙሪያቸው ነጭ በሚመስል አይነት ደመና ዙሪያቸው ታጥሮ ነው ያየሁት።
አሜን።
ያ ሰው እኔ ነኝ ያለ ጮሆ በኃይል አሜን ይበል እስቲ።
አሜን።
ሉቃስ ወንጌል ምዕራፍ 10ን አውጡልኝ። ሉቃስ ወንጌል ምዕራፍ 10።
ሲሄዱም እርሱ ወደ አንዲት መንደር ገባ።
እሺ፣ እሺ፣
ማርታ የተባለች አንዲት ሴትም በቤቷ ተቀበለችው።
እሺ፣ እሺ፣
ለእርሷም ማርያም የምትባል እህት ነበረቻት።
እሺ።
እርሷም ደግሞ ቃሉን ልትሰማ
አዎ፣ የሚገርም ነው። ቃሉን ልትሰማ
በኢየሱስ እግር አጠገብ ተቀምጣ ነበረች።
አይታችኋል። በመገኘት ውስጥ በህልውና ውስጥ ትንሽ ነገር ነግራችኋለሁ። መጽፉ ሰዎች ቶሎ ቶሎ ተዘጋጁልኝ። በህልውና ውስጥ በመገኘቱ ውስጥ መኖር መረጠች። ከዛስ ምን ይላል?
ማርታ ግን አገልግሎት ስለበዛባት
ማርታ ግን አገልግሎት ስለበዛባት ዛሬ ማታ በኢየሱስም እናገርባችኋለሁ፣ ከመባከን ህይወት ኢየሱስ ያወጣችኋል።
ባከነች።
አሜን።
የናዝሬቱ ኢየሱስ ራሱ ያወጣችኋል።
አሜን።
ባከነች። ጌታ የፈለገው በእርሱ ህልውና ውስጥ በእርሱ መገኘት ውስጥ እንዲሆኑ ነበር የፈለገው። ከዛስ ምን ይላል?
ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን?
ቀርባ እሺ፣ እኔ እንድሰራ ማርታ የመሰላት ኢየሱስ የሆነ ነገር ለሷ አግዞ የሚቆጣት አይነት ነገር ነው የመሰላት። ምንድን ነው ያለው ግን? ወረድ ብሎ ምን ይላል?
እንኪያስ እንድታግዘኝ ንገራት አለችው።
እሺ።
ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወቂማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው።
አዎ፣ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወቂያለሽ። የሚያስፈልገው ጥቂትና አንድ ነገር ነው።
ማርያም መልካም ዕድል መርጣለች፣
ማርያም መልካም ዕድል መርጣለችና ከሷ አይወሰድባትም።
ከእርሷም አይወሰድም። አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ንገሩ፣ በእግዚአብሔር ህልውና ውስጥ መኖር በሉት እስቲ።
በእግዚአብሔር ህልውና ውስጥ መኖር፣
በእግዚአብሔር መገኘት ውስጥ መኖር በሉት እስቲ።
በእግዚአብሔር መገኘት ውስጥ መኖር
መልካም ዕድል መምረጥ ነው በሉት እስቲ።
መልካም ዕድል መምረጥ ነው።
ማርታ የፈለገችው ማርያምም ልክ እንደሷ እንድትባክን ነው። አሁን አብዛኞቻችሁ ህይወታችሁ የመባከን ህይወት ውስጥ ነው ያላችሁት። የመባከን ህይወት ውስጥ ነው ያላችሁት። ዛሬ መንፈስ ቅዱስ ብዙዎቻችሁን ከመባከን አውጥቷችሁ ወደ ጉያ ውስጥ ያስገባችኋል።
አሜን።
ወደ እግሩ ስር ያስገባችኋል።
አሜን።
ማርያም ሆራባሻካ ንገሩት፣ መልካም ዕድል መርጫለሁ ከኔ አይወሰድም በሉት እስቲ።
መልካም ዕድል መርጫለሁ ከኔ አይወሰድም።
መልካም ዕድል መርጣለች። እሷ የመሰላት ማነው? ማርታ በነገራችን ላይ ኢየሱስን ለማስደሰት ነው የምትባክነው። አብዛኞቻችሁም ልክ እንደዛ ነው። በክርስትናና በአገልግሎታችሁ ውስጥ ጌታን ደስ አሰኘዋለሁ ብላችሁ እሱ ግን በማይፈልገው ትባክናላችሁ፣ ትደክማላችሁ፣ ትለፋላችሁ። እሱ ግን እንደዚህ አለ፣ ብዙ መጨነቅ አያስፈልግም፣ ተረጋጊ። የሚያስፈልገው ጥቂትና አንድ ነገር ነው። እርሱን ማርያም መርጠዋለች። እሷ የመሰላት አንቺ ማርያም፣ አዎ፣ እኔ እዚህ ቤት ቁጭ ብዬ እንዴት እኔን አታስተነግኝ ውጪ እንድትባል ነው። ብዙዎቻችሁ እንደዛ ነው የሚመስላችሁ። ጌታን ለማስደሰት ተብሎ ማይፍጨረጨሩት ማያደርጉት ነገር የለም። በእርሱ አይደለም ጌታ ደስ የሚለው። ጌታ ደስ የሚለው እሱ እንደሚፈልገው ስንሆን ነው። ንገር፣ እግዚአብሔር ባንተ ደስ የሚሰኘው በሉት እስቲ።
እግዚአብሔር ባንተ ደስ የሚሰኘው
አንተ እንደምትፈልገው ስለሆንክ ሳይሆን በሉት እስቲ።
አንተ እንደምትፈልገው ስለሆንክ ሳይሆን
እሱ የፈለገውን ስትሆን ብቻ ነው በሉት እስቲ።
እሱ የፈለገውን ስትሆን ብቻ ነው።
ብዙዎች አሉ ጌታን ለማስደሰት፣ እግዚአብሔርን ለማስደሰት ብለው የሆነ የሚያደርጉት የሚፍጨረጨሩት ነገር አለ። ያ እግዚአብሔርን ደስ አያሰኘው። እግዚአብሔርን ደስ የሚያሰኘው እኛ እንድንሆንለት የሚፈልገውን መሆን ነው።
አሜን።
አራት ነጥብ። በእግሩ ስር ሆና፣ በህልውናው ስር ሆና፣ በመገኘቱ ስር ሆና ከእርሱ ጋር ህብረት ማድረግ፣ በእርሱ መገኘት ውስጥ መኖር። እኔ ልባርካችሁ በጌታ በኢየሱስ ስም መገኛችሁ ህልውናው ይሁን።
አሜን።
አሜን።
መገኛችሁ አብሮነት ውስጥ ይሁን በኢየሱስ።
አሜን።
እሱ በሌለበት እንዳትኖሩ። ዛሬ አንድን ሰው ልባርክ።
አሜን።
እሱ በሌለበት እንዳትገኙ።
አሜን።
አይ ጮክ በሉና አሜን በሉ እስቲ።
አሜን።
እግዚአብሔር በሌለበት፣ ህልውናው በሌለበት፣ መገኘቱ በሌለበት በዛ ሰፈር እንዳትገኙ ዛሬ እግራችሁን ከልክየዋለሁ።
አሜን።
እግሮቻችሁ የእናንተ ማንነት እርሱ ወዳለበት፣ ህልውና ወዳለበት፣
አሜን።
አሜን።
መገኘቱ ወዳለበት።
አሜን።
ከዚህ በኋላ ታያላችሁ።
Yes.
ይሄ generation የሚሮጠው እግዚአብሔር ወዳለበት ነው የሚሆነው።
አሜን።
ዋቻ ካስታ። ከዚህ በኋላ ልንገራችሁ፣ የእግዚአብሔር ህልውናና መገኘት የሌለባቸው ቤተ ክርስቲያኖች አደጋ ውስጥ ነው የሚገቡት። የእግዚአብሔርን ያንን ደመናውን ተሸክመው ለማይሄዱ አገልጋዮች ወየውላቸው። ምክንያቱም ህዝቡ ማጣጣም ይጀምራል፣ መለየት ይጀምራል፣ ማሽተት ይጀምራል። ዛሬ ለህልውናው አይናችሁ ይከፈት።
አሜን።
ለመገኘቱ አይናችሁ ይከፈት።
አሜን።
የእግዚአብሔር ህልውና ከኔ ጋር እንዳለ በምንድን ነው ማውቀው የእግዚአብሔር ሰው ካላችሁ አንድ ነገር ልንገራችሁ፣ ሶስት ነገር ልንገራችሁ። የመጀመሪያው ፍጹም የሆነ ሰላም ይሰማችኋል።
አሜን።
የእግዚአብሔር መገኘት ህልውና ውስጥ ሆናችሁ መጨነቅ አትችሉም። ፍጹም የሆነ የእግዚአብሔር ሰላም ይቆጣጠራችኋል።
አሜን።
ማዕበሉ ውስጥ ልትሆኑ ትችላላችሁ። ወጀቡ ውስጥ ልትሆኑ ትችላላችሁ። ህልውናው ካለ ሰላም ይሰማችኋል።
አሜን።
ውስጣችሁ አይረበሽም። ውስጣችሁ አይጨነቅም። የእግዚአብሔር መገኘት ውስጥ ሰላም አለ። ንገሩት፣ አጠገባችኋል። የእግዚአብሔር መገኘት ውስጥ ሰላም አለ በሉት እስቲ።
የእግዚአብሔር መገኘት ውስጥ ሰላም አለ።
ምን አለ አልኳችሁ? ሰላም። ሰላሙ ደግሞ እናንተ በሆነ ይምጣልኝ ብላችሁ የምታመጡ ሳይሆን ከራሱ ከእግዚአብሔር ዘንድ የሚመጣ ነው።
አሜን።
ሰላሜን እተውላችኋለሁ አለ። ሰላሜን እሰጣችኋለሁ አለ። እኔ የምሰጣችሁ ሰላም አለ ዓለም እንደሚሰጣችሁ አይነት ሰላም አይደለም። አሁን ለምሳሌ በሰው presence ውስጥ ሆኖ የሆነ ነገር የሚሰማው ሰው ሊኖር ይችላል። ለምሳሌ የተነፋፈቁ እናትና አባት፣ ባልና ሚስት፣ ወንድምና እህት፣ ቤተሰብ ሲገናኙ የሚሰማቸው ነገር አለ። ያ የሰው presence ነው። የእግዚአብሔር ሰላም ደግሞ የተለየ ነው። ዓለም እንደሚሰጠን አይደለም። የተለየ ሰላም። አባት ሆይ ጸልያለሁ። ከዚህ ማታ ጀምሮ አንተ ወደምትፈልገው ክልል ልጆች መውጣት ይሆንላቸው።
አሜን።
ልጆች አንተ ወደምትፈልገው ወደዛ ደመና ውስጥ በኢየሱስ መግባት ይሆንላቸው።
አሜን።
ሌላው የእግዚአብሔር ህልውና የእግዚአብሔር መገኘት ባለበት እውነተኛ ደስታ አለ፣ ሰላም አለ። እውነተኛ ምን አለ? ደስታ አለ። ንገሩት፣ የእግዚአብሔር ህልውና ባለበት ቦታ በሉት እስቲ።
የእግዚአብሔር ሕልውና ባለበት ቦታ ሰላም አለ።
ሰላም አለ በሉት እስቲ። እውነተኛ ደስታ አለ በሉት እስቲ።
እውነተኛ ደስታ አለ።
አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
አብዛኛው ሰው ታውቃላችሁ የሚስቀው ሳቅ artificial ሳቅ ነው። ከላይ ከላይ ነው። ከላይ ከላይ ነው። በእግዚአብሔር ህልውና ውስጥ ግን የምታገኙት ደስታ እውነተኛ የሆነ ደስታ ነው።
አሜን።
ከውስጥ ነው የሚፈልቀው።
አሜን።
ንገሩት፣ በህልውና ውስጥ የምታገኘው ደስታ በሉት እስቲ።
በህልውና ውስጥ የምታገኘው ደስታ፣
በእግዚአብሔር መገኘት ውስጥ የምታገኘው ደስታ በሉት እስቲ።
በእግዚአብሔር መገኘት ውስጥ የምታገኘው ደስታ
እውነተኛ ደስታ ነው በሉት እስቲ።
እውነተኛ ደስታ ነው።
ያን ደስታ ማንም አይወስድብህም በሉት እስቲ።
ያን ደስታ ማንም አይወስድብህም።
አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ሌባ የማይሰርቀው፣ ሰዎች የማይሰርቁት፣ ሁኔታ የማይወስደው ከውስጥ። ምክንያቱም የውስጥህን ማወቅ የሚችለው የመንፈስ ቅዱስ ላብራቶሪ ብቻ ነው። የሆኑ ቤተሰቦች ሰሞኑን ከሀገር ውጭ ደወሉልኝ። ማለት ያው በዚህ ዓለም የተማሩ ትልቅ የሚባል ይሄን ቪዲዮ ሲያዩ ያያሉ ብዬ አስባለሁ። እያንዳንዱን ፕሮግራሜን ስለሚከታተሉ። እና የሚገርማችሁ ነገር አንድ ላይ ተሰብስበው ቁጭ ብለው እኔን መፈተን ነው የፈለጉት። ስለዚህ እውነት እንደዚህ እንደዚህ፣ ከዛ ልክ የመጀመሪያ ገና እኔ አላወኩም፣ ጸሎት ሲጀምር እግዚአብሔር ያሰቡትን ገለጠልኝና በጣም ለ1 ለ2 ደቂቃ ያክል ዝም ብዬ ሳኩ ሳኩ። አሁንም በተደጋጋሚ ስስቅ እንደዚያ የእግዚአብሔር ሰው ምንድን ነው የሚያስቀ አሉኝ። የሚያስቀኝማ አንድ ነገር ነው አልኳቸው። ምንድን ነው ሲሉኝ እናንተ ናችሁ አልኳቸው። እግዚአብሔርን ነው መፈተን የፈለጋችሁት ወይስ እኔን? በዚህ ዓለም ትልቅ ደረጃ የሚባሉ ናቸው። ሰውየው ፕሮፌሰር ነው፣ የተማሩ ናቸው። ከአሜሪካን ሀገር ነው የደወሉልኝ። Okay፣ በዚህ ዓለም በሚባለው ነገር እንደዚህ ናችሁ። እግዚአብሔርን ነው መፈተን የፈለጋችሁት ወይስ እኔን ነው አልኩኝ። ማወቅ ፈለኩኝ። ምረጡ አልኳቸው። አይ ተንተባተቡ። No, no, no፣ ምረጡ። እግዚአብሔርን ከሆነ እሱ መልስ ይሰጣቸዋል። እኔን ከሆነ እኔ በጥሬ መልስ ልስጣችሁ አልኩኝ። እግዚአብሔር ሰው ይቅርታ ምናምን፣ no, no, no፣ መንፈስ ቅዱስን በዚህ አይነት መልኩ ልታታልሉት አትችሉም። እኔ አሁን አላቅም፣ እግዚአብሔር ነው የገለጠልኝ። ሲገልጥልኝ የራሱ ምክንያት አለው አልኳቸው። በሉ እንግዲህ ምረጡ አልኳቸው። ከዛ ሰውየው አይ ከተማርኩት ትምህርት የተነሳ የሆነ ኃይል አለ እንጂ የሚባለው እግዚአብሔርን አስመልክቶ ትንሽ ጥያቄ አለብኝ፣ ግን አገልግሎትን ስከታተለው ደስ ይለኛል። Okay፣ ስለዚህ አሁን የፈለግከው እግዚአብሔር የሚባለውን ማወቅ ነው። Okay፣ ከየትኛው ልጀምርልህ? እኔ ለምሳሌ ኢትዮጵያ ቤቴ አዲስ አበባ፣ አንተ አሜሪካ በእንደዚህ state ውስጥ አሁን እንጀምር አልኩኝ። ሃሌሉያ።
አሜን።
ከዛ እግዚአብሔር አንድ ነገር ብቻ ንገረው አለኝ። ከዛ የእሱ ነገር ያበቃለታል አለኝ። እሺ ሳሎን ነበር እንዴ የተቀመጡት? ወደ ጓዳ ግባና እንደዚህ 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 ያለውን ይዘና ስለው የቱ ጋ ነው ያለኸው አለኝ። ኢትዮጵያ ነው ያለሁት።
ዣታኪላቫ።
ከዛ በኋላ ስሙኝ፣ እኔ አላምንም ሲለኝ ቪዲዮ ላይ አድርገው አልኩት። Video call አድርገው፣ video call አደረገ። እነሱንም አየሁት፣ እኔንም አዩኝ። እኔ ያለሁት ይኸውላችሁ ይኸው አዲስ አበባ ነው። ቤቴ ውስጥ ቤቴ ባለ ቢሮ ውስጥ ነው ያለሁት፣ የጸሎት ክፍሌ። እውነትም እግዚአብሔር የሚባል አምላክ አለ።
አሜን።
ለአንድ ነገር እንዴት እግዚአብሔር አለ ትላለህ? ይጨምርልኝ እንጂ አልኩት። ሃሌሉያ።
አሜን።
ማለት እግዚአብሔር ዘመኑን ሙሉ እግዚአብሔር መኖሩን የተጠራጠረ ሰው እንዴት አንድ ነገር አውቆ፣ ናትናኤል እኮ በአንድ እኮ ነው ገና ገና ከበለስ በታች ሳለ አውቄያለሁ ሲለው በእውነት እግዚአብሔር በዚህ አለ ብሎ ወደቀ። ከዛ በኋላ እግዚአብሔር ተናገረ ተናገረና የኛ ጌታ ተናግሮ ጸጥ የሚል አይደለም አይደለ? ፕሮፌሰር ብሎ አይፈራ፣ አጋንንት አለበት አለኝ። እንደዚህ እንደዚህ አይነት ልክ መጸለይ ሲጀምር demon እያለ መዝለፍለፍ ጀመረ። ከዛ ሰዎቹ ያ ይዘዋል፣ ይሄ ይዘዋል፣ እቃ ያተረማምሳል። እኔ ደግሞ በጣም ደስ አለኝ። ሃሌሉያ።
አሜን።
ማለት ይሄ ቅድም እግዚአብሔር ምናምን ሲልለት የነበረ ራሱን የሆነ ቆልሎ ያስቀመጠ ሰውዬ የሆነ ወንበር ስር ሲወድቅ ምናምን ሳየው በጣም ደስ አለኝ። እንደው ይሄ ጌታ አልኩኝ። ከዛ በኋላ ነው ጸለይኩና ልክ ስንጨርስ ስጸልይለት እግዚአብሔር ሰው አለ በህይወት ዘመኔ ተሰምቶ የማያውቀው ደስታ በልቤ ፈሰሰ አለኝ።
አሜን።
ያ ደስታ አልኩት የእግዚአብሔር ደስታ ነው አልኩት።
አሜን።
አሁን ወደ ልብ ኢየሱስ ገብቷል አልኩት።
አሜን።
እኔ አንድ ባርኮት ልባርካችሁ። በማንኛውም አይነት ሁኔታ ውስጥ ብትሆኑ ከውስጣችሁ ሊወሰድ ሊሰረቅ የማይችል እየተፍለቀለቀ የሚወጣ የእግዚአብሔር ደስታ ውስጣችሁ ይግባ።
አሜን።
የእግዚአብሔር ሰላም ውስጣችሁ ይግባ።
አሜን።
ሌላው የእግዚአብሔርን ሕልውና መገኘት የምትለዩበት ረፍት ነው። ረፍት፣ እስቲ ረፍት በሉ ውስጥ።
ረፍት።
እረፉ እኔም አምላክ እንደሆንኩ እወቁ። ይህ በእግዚአብሔር ሕልውና ውስጥ ሆናችሁ አለማረፍ አትችሉም። ሲቅበዘበዙ የምታዩ ሰዎች በብዛት እረፍት ያጡ ሰዎች ናቸው። ለምን? ከህልውናው ስለራቁ። ህልውናው ባለበት ሰላም አለ። ህልውናው ባለበት ረፍት አለ። ህልውናው ባለበት ደስታ አለ። ይሄ ይብዛላችሁ።
አሜን።
አንድ ነገር ልናገር። የእግዚአብሔርን ህልውና የእግዚአብሔርን መገኘት ከህይወታችሁ ስለሚያረቀው ነገር ልንገራችሁ። አንደኛውና የመጀመሪያው አለመታዘዝ የሚባል አደገኛ ነገር ነው። የማይታዘዙ ሰዎች ንገሩት፣ አጠገባቸዋል። የማይታዘዙ ሰዎች በሉት እስቲ።
የማይታዘዙ ሰዎች
በእግዚአብሔር ህልውና ውስጥ መኖር አይችሉም በሉት እስቲ።
በእግዚአብሔር ሕልውና ውስጥ መኖር አይችሉም።
ሁለት ሰዎች ላሳያችሁ። አንደኛው አዳምና ሔዋን፣ ሁለተኛ ሳኦል። አዳምና ሔዋን ከእግዚአብሔር ትእዛዝ ሲወጡ ከመገኘት ውስጥ ወጡ፣ ከህልውና ውስጥ ወጡ፣ ከእግዚአብሔር ህብረት ውስጥ ወጡ። አንድ ባርኮት ለባርካችሁ፣ ከፍ አድርጉ ሁለት እጆቻችሁ። ከዚህ ማታ ጀምሮ የመታዘዝ መንፈስ ይብዛላችሁ።
አሜን።
የመታዘዝ መንፈስ ይብዛላችሁ።
አሜን።
ማንን ካላችሁኝ እግዚአብሔርን። ልክ እግዚአብሔርን አልታዘዝ ብለው ሰይጣንን ሲሰሙ ከህልውናው ከመገኘቱ ከእግዚአብሔር ህብረት ውስጥ ጠፉ። እኔ በጣም የሚደንቀኝ ነገር ገነት ውስጥ ሆኖ የት ነው ያለው ነገር ነው። እንዴት ገነት ውስጥ ሆኖ እግዚአብሔር የት ነህ ለምን አለው? አይታችኋል። እዛው ገነት ውስጥ ሆኖ ከህልውና ውስጥ ወጥቷል። አዳም አዳም አለው። አቤት አለ። ወዴት ነህ? እንዴት ገነት ውስጥ ሆኖ ወዴት ነህ ይለዋል። እኔ ሁል ጊዜ ሳነበው የሚደንቀኝ እሱ ነው። ያለው እኮ ገነት ውስጥ ነው። በነገራችን ላይ ብዙ ሰዎች የሚመስላቸው ከኤደን ገነት ከወጣ በኋላ ይመስላል። አይደለም። እዛው ኤደን ገነት ውስጥ እያለ ከህልውና ወጥቷል። Church ውስጥ እያላችሁ እያገለገላችሁ ከህልውናው መውጣት ከእናንተ ይራቅባችሁ።
አሜን።
እዛው ኤደን ገነት እያለ እኮ ነው። አዳም አዳም ወዴት ነህ አለው። ያለው እኮ ሌላ ስፍራ አይደለም፣ ሌላ ቦታ አይደለም፣ እዛው ኤደን ገነት ውስጥ ነው። ግን በህልውና ውስጥ በመገኘት ውስጥ እግዚአብሔር በሚያውቀው ቦታ ውስጥ አይደለም። በጣም አደገኛ ነገር ልንገራችሁ። አብዛኛው ክርስቲያን church ይመላለሳል፣ church ውስጥ ይኖራል። ከእግዚአብሔር መገኘትና ህልውና ግን ርቋል። ስለዚህ በጣም አደገኛ ነገር የእግዚአብሔርን ህልውና መገኘቱን ከህይወታችሁ የሚያረቀው የመጀመሪያው አለመታዘዝ፣ ለእግዚአብሔር አለመታዘዝ፣ ለእግዚአብሔር ስርዓት አለመገዛት በጣም አደገኛ ነው፣ ዋጋ ያስከፍላችኋል። ለዛ ነው እባብ በተንኮሉ ይላል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ካላችሁ ንጽህና ቅንነት እንዳትጎድሉ ብዬ እፈራለሁ ይላል። በጣም አደገኛ ነገር ወገኖቼ፣ በእግዚአብሔር ቤት ውስጥ ሆኖ ከህልውናው መራቅ በጣም አደገኛ ነገር። ድሮ እንትና back አረገ እንትና back አረገች ነው የሚባለው። አሁን ላይ ግን church ውስጥ እያለ ነው ሰው back off አድርጉት። Church ውስጥ እያሉ ነው back የሚያደርጉ ሰዎች። እውነት ውሸት? በጣም አደገኛ ነገር ነው እና ተጠንቀቁ። ሌላ ሁለተኛው ሰው ሳኦል። ሳኦልን እግዚአብሔር ምን አለው? አማሌቅን ፈጽመህ ደምስስልኝ፣ አጥፋልኝ አለው። እሺ ብሎ ሄደ ሄደ። የሰባ የሰባውን መርጦ ይላል ወደ ቤቱ አስገባ ይላል። ከዛ በኋላ ነብዩ መጣ። ሰላም ላንተ ይሁን ንጉሱ ያለው። ሰላም፣ እግዚአብሔር ያዘዘን ፈጸምክ? ፈጽሜያለሁ አለው። ልክ ንጉሱ ዞር ሲል ምንድነው ምሰማው የግሳት ድምፅ አለው። አይታችኋል። የሰባ የሰባውን መርጦ ለእግዚአብሔር ብሎ እግዚአብሔር ምን ብሎታል? ደምስሰህ ፈጽመህ አጥፋልኝ። እሱ ደግሞ ለማን አዝኗል? ለእግዚአብሔር አዝኗል።
ልክ ዞር ሲል ንጉሱ ማን ነው ነብዩ ዞር ሲል ልብሱን ይዛለው ሲል ልብሱ ተቀደደ። የሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ መንግስት ዛሬ ካንተ ተቀዷል አለው። ይሄ ሰው ከዛ በኋላ በንግስና የቆየው ስንት ዓመት እንደሆነ ታውቃላችሁ? 38 ዓመት። ግን እግዚአብሔር አያውቀውም። እግዚአብሔር አያውቀውም። 38። ብዙ ጊዜ ሰዎች የሚሸወዱትን ነገር ከ politics ጋር ከምናምን ጋር ተገናኝቶ እንደዚህ እንደዚህ እንደዛ እንደዚህ እንደዚህ ይላሉ። ልቡ እዛ ጋር የተጣመመ ለእግዚአብሔር ያልታዘዘ ስለነበረ የእግዚአብሔር አብሮነት ከሳኦል ተለየው። 38 ዓመት መንበሩ ላይ ያለ እግዚአብሔር ግን አብሮት የለም። እኔ አንድ ትንቢት እናገራለሁ። ከዚህ በኋላ በምድራችን በኢትዮጵያና በኤርትራ ምድር ላይ የእግዚአብሔርን ሕልውና ስጦታ ብቻ አይደለም፣ ራሱን የተሸከሙ ሰዎች ወንዶችና ሴቶች በኃይል እግዚአብሔር ያስነሳቸዋል።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ስጦታ የያዙ ብቻ አይደሉም። በነገራችን ላይ የእግዚአብሔርን ስጦታ ይዘው የእግዚአብሔር presence አብሯቸው ላይኖር ይችላል። Especially ባለመታዘዝ ውስጥ የሚኖሩ ሰዎች ስጦታው እግዚአብሔር ስለመጥራቱና ይላል ስለ ጸጋው ስጦታ አይጸጸትም ይላል። በደንብ እየሰማችሁኝ ነው? ስንቶቻችሁ ናቸው የምትሰሙ? እጃችሁን አንሱ። ያ ስጦታ እግዚአብሔር ሊሰጥ ይችላል። ስለ ስጦታ እግዚአብሔር አይጸጸትም። ባለመታዘዝ ውስጥ ግን ስትሆኑ የእግዚአብሔር አብሮነት ይለያቸዋል። የእግዚአብሔር ሕልውና ይለያቸዋል። ስጦታ እስከ ተወሰነ ነው የሚያስኬዳችሁ። ልክ ነዳጅ መኪና ውስጥ የተወሰነ ነዳጅ ካለ መኪናው ይሄዳል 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 ይሄዳል። ነዳጁ ሲያልቅ ሁሉ ነገር ያቆማል። ልክ እንደነዛ ሴቶች አምስቱ ዘይት ይዘዋል፣ ሌሎቹ ደግሞ ዘይት አልቋባቸዋል። ዘይት ሊያመጡ ሲሄዱ ድንገት ሙሽራው መጣ። ንገሩት፣ አለመታዘዝ በሉት እስቲ፣ የእግዚአብሔርን ሕልውና በሉት ከህይወት ያሸሻል በሉት እስቲ።
የእግዚአብሔርን ሕልውና ከህይወት ያሸሻል።
ምን ማለት ነው? በተቃራኒው ሰዎች ለእግዚአብሔር እየታዘዙ እየተገዙለት በመጡ ቁጥር ሕልውናው ውስጥ እየጠለቁ ይገባሉ። አንድ ሰው አሜን ይበል እስቲ።
አሜን።
እየጠለቁ። በነገራችን ላይ God generals አሉ፣ ምንም አይነት ስጦታ የሌላቸው፣ ምንም አይነት ስጦታ፣ በመገኘት ውስጥ ግን ብዙ ታምራት በህይወታቸው ላይ የተገለጠባቸው፣ ስጦታ የላቸውም። አሁን ለምሳሌ የፈውስ፣ የታምራት፣ አጋንንት የማውጣት ምናምን የሚባለው ነገር የላቸው። ህልውናው አብሯቸው ስላለ አብዛኛው ሰው፣ በነገራችን ላይ አብዛኛው ክርስቲያን ራሱ ስለ ህልውናው ስለ መገኘቱ ብዙ ትርጉሙ አይገባውም። ከዚህ ማታ ጀምሮ በቃ ሁል ጊዜ የምትናፍቁለት፣ የምትጓጉለት፣ የምትራቡለት፣ የምትጠሙለት የእግዚአብሔር ህልውና ውስጣችሁን ውጫችሁን ይቆጣጠረው።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ስለዚህ አለመታዘዝ በጣም አደገኛ ነው። ሁለተኛ የእግዚአብሔርን ህልውና ከእናንተ አካባቢ የሚያርቅ ኃጢአት፣ የኃጢአት ልምምድ ነው። በኃጢአት ልምምድ ውስጥ ያሉ ሰዎች የእግዚአብሔርን ህልውናና መገኘት sense ማድረግ አይችሉም። አሁን በኃጢአት ልምምድ ውስጥ ያለ ሰው ሃሌሉያ፣ ለምሳሌ መጠጥ ቤት፣ ጫት ቦታ፣ እርኩሰት፣ ኃጢአት፣ ክፋት የሚሰራበት ቦታ ሄዳችሁ የማን ህልውና ይሰማል ብትለው የጫት ህልውና ነው የሚሰማው። የእግዚአብሔር ህልውና አይሰማው። የኃጢአት ብዙ ክርስቲያኖች አብዛኛው ጊዜ የጌታ ህልውና ማይሰማቸው ለምን እንደሆነ ታውቃላችሁ? የኃጢአት ልምምድ። አሁን አንዳንዱ ሰው ጉባኤ ውስጥ ሲያብድ ምን ሲል ምንም ምንም የማይነካ ሰው አለ። በኃጢአት ልምምድ ውስጥ ያሉ ሰዎች ብዙ ጊዜ ከህልውናው የራቁ ናቸው፣ ይጎዳሉ። ግን መፍትሄ ያለው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል?
ያነጻል።
የውሸት ንስሐ ሳይሆን የእውነት ንስሐ ሰው ሲገባ ሲመለስ ህልውናው ይቆጣጠረዋል። ለዛ ነው ብዙ ጊዜ በኃጢአት ልምምድ ውስጥ ያላችሁ ሰዎች ህልውናው መገኘቱ የማይሰማችሁ ከኃጢአት ልምምዳችሁ ስላልወጣችሁ ነው። ልክ በወጣችሁ ሰዓት እውነተኛ ንስሐ ስትገቡ ያ የእግዚአብሔር መገኘት ህልውና ይቆጣጠራቸዋል።
አሜን።
ኃጢአት ባለበት፣ እርኩሰት ባለበት፣ አመፅና ክፋት ባለበት ውስጥ የእግዚአብሔር መገኘት አይኖርም። የእግዚአብሔር ህልውና አይኖርም። በዛው ደግሞ ተቃራኒ ሰዎች በጽድቅ በቅድስና እግዚአብሔርን በመፍራት በንጽህና መመላለስ ሲጀምሩ ህልውናው ይከባቸዋል። አሜን በሉ እስቲ።
አሜን።
ቅድም እንዳልኳችሁ አለመታዘዝ፣ ሁለተኛው የኃጢአት ልምምድ። በነገራችን ላይ ይሄ የምነግራችሁ ጌታ ነገራቸው ስላለኝ ነው። አሜን አሜን
አሜን።
በጣም አደገኛ ነገር ነው የኃጢአት ልምምድ። ሶስተኛውን ልንገራችሁ፣ ከህልውናው የሚያረቃችሁ ለእግዚአብሔር ቃልና ለጸሎት ጊዜ አለመስጠት ነው። ንገሩት፣ ለእግዚአብሔር ቃል በሉት እስቲ፣ ለጸሎት በሉት፣ ጊዜ የማትሰጥ ከሆነ በሉት፣ ህልውናው በሉት፣ መገኘቱ በሉት፣ ካንተ ይርቃል በሉት እስቲ።
ለእግዚአብሔር ቃል፣ ለጸሎት ጊዜ የማትሰጥ ከሆነ ህልውናው መገኘቱ ካንተ ይርቃል።
አብዛኛው ሰዎች ለእግዚአብሔር ቃል ጊዜ መስጠት አይፈልጉም። እኔ በጣም የሚደንቀኝ የክርስቲያኖች የጴንጤዎች ብቻ አይደለም፣ አገልጋዮች ሆነው Bible የሚያነቡትና የሚጸልዩት የጸሎት ቀን ነው። ማን ነው? አገልግሎት ያላቸው ቀን ነው። ይሄ እብደት እኮ ነው። በጣም አደገኛ እብደት በምድር ላይ አገልጋይ ሆኖ የአገልግሎቱ ቀን ነው የሚጸልየው። የአገልግሎቱ ቀን ነው የሚያነባው። የሚያነባው የሚጸልየው ከአምላኩ ጋር ከአባቱ ጋር ህብረት ለማድረግ ሳይሆን ለአገልግሎቱ ብሎ ነው። ይሄ በጣም አደገኛ ነገር ነው። አገልጋዮች እንደዚህ የምታደርጉ ካል ተሳስታችኋል። ህይወታችሁ ሁል ጊዜ የድግግምሽ ነው። ለውጥ በህይወታችሁ ላይ አይኖርም። ለውጥ በአገልግሎታችሁ ላይ አይኖርም። ከእግዚአብሔር ቃል ጋር በጸሎት ከእግዚአብሔር ጋር ህብረት የሚያደርጉ ሰዎች ሁል ጊዜ የነሱ ሁለንተና በእግዚአብሔር ህልውና የተከበበ ነው።
አሜን።
ንገሩት፣ ቃሉን ሁል ጊዜ ብላው በሉት እስቲ።
ቃሉን ሁል ጊዜ ብላው።
አዎ፣ ሁል ጊዜ ጸልይ በሉት እስቲ።
ሁል ጊዜ ጸልይ።
የሆነ atmosphere ፍጠሩ፣ መንፈሳዊ atmosphere፣ የግል መሰዊያ። ሁል ጊዜ ቃል ጸሎት፣ ቃል ጸሎት የምለው የኔ የተወለድኩት የምኖረው የምሞተው ለዚህ ነገር ነው። ምክንያቱም የተሰጠኝ ራእይ በቃል ነው የሚለው፣ በስራ፣ በድንቅ፣ በምልክት፣ በታምራት፣ በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በስተቀር ምንም ልክ ጌታ ሲያስነሳኝ በዚህ ቃል ነው ያስነሳኝ። በዚህ ቃል ነው የኔና የእግዚአብሔር covenant። በእግዚአብሔር ቃልና በመንፈስ ቅዱስ ኃይል የታጠቀ እግዚአብሔርን የሚፈራ የጽድቅ ሰራዊት ታስነሳለህ ነው ያለኝ። ከዚህ ማታ ጀምሮ እኔ ባርካችኋለሁ። ከፍ አድርጉ ሁለት እጆቻችሁ። የእግዚአብሔር ቃል ረሃብ፣ የጸሎት ረሃብ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የቃል ረሃብ፣ የጸሎት ረሃብ በኢየሱስ ስም ውስጣችሁ ይግባባችሁ፣ ይግባባችሁ በኢየሱስ።
አሜን። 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 አሜን።
ብዙዎቻችሁ አሁን ውስጣችሁ እንደ እሳት እየተቃጠለ ያለው መንፈስ ቅዱስ ነው እንደዛ እያደረገ ያለው። ከፍ አድርጉ እጆቻችሁን። አባት ሆይ በሉ እስቲ።
አባት ሆይ ከቃልህ ጋር ህብረት ማድረግ
ከቃል ጋር በሉ እስቲ። ህብረት ማድረግ እፈልጋለሁ። በጸሎት ካንተ ጋር ህብረት ማድረግ እፈልጋለሁ።
በጸሎት ካንተ ጋር ጸጋህን
ጸጋህን አብዛልኝ በሉ እስቲ። አይምሮዬን ክፈተው በሉ እስቲ።
አይምሮዬን ክፈተው።
ለምሳሌ ያክል አንድ የታመመ ሰው አንተ መኖር የምችለው በዚህ መድኃኒት ነው ካሉት በጥንቃቄ ያችን መድኃኒት ይወስዳል። ሰዓቷን ቀኗን ሳያዛንፍ። ለምን? የሱ የመኖሩ ህልውና ያለው ዶክተር ባዘዘለት መድኃኒት ውስጥ ነው። የኛ ህልውና ያለው በቃል ውስጥ ነው። አሜን በሉ እስቲ።
አሜን።
ስለዚህ በግላችሁ ልመዱ። መጽሐፍ ቅዱስ ቤታቸው የሌለ ክርስቲያኖች አሉ። በሳምንት አንድ ቀን የማይጸልዩ ሰዎች አሉ። በወር አንድ ቀን የማይጸልዩ። ይሄ በጣም አደገኛ ነገር ነው ወንድሞች እናቶች፣ በጣም በጣም አደገኛ ነገር ነው ለክርስትናችሁ። ከቃሉ ጋር ህብረት ባደረጋችሁ ቁጥር በህልውና ውስጥ ትኖራላችሁ። በጸሎት ከእግዚአብሔር ጋር ህብረት ስታደርጉ በህልውና ውስጥ ትኖራላችሁ።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የእግዚአብሔርን መገኘትና ህልውና የሚያረቅ ነገር ልንገራችሁ። በእውነትና በመንፈስ ሰዎች እግዚአብሔርን ማምለክ ሲያቆሙ መዘመርና ማምለክ አንድ አይደለም። እውነተኛ የሆነ በመንፈስና በእውነት ሆኖ ሰው በግሉ ሆነ በህብረት ሲያመልክ ህልውናው ይወርዳል። የእግዚአብሔር መገኘት ያንን አካባቢ በሙሉ ይቆጣጠረዋል።
እስቲ አሜን በሉ እስቲ።
አሜን።
በጣም ብዙ ጊዜ የሚመስለን ዝማሬ የሚባለው አገልግሎት ለሚቀጥለው አገልግሎት መንደርደሪያ ነው አይደል የሚመስለን? አይደለም። እንደዛ የምታስቡ ሰዎች ካላችሁ ተሳስታችኋል። ሰው በመንፈስና በእውነት ሲያመልክ፣ ያም የሚያስመልከውም ሰው በመንፈስና በእውነት ሆኖ ሲያመልክ የእግዚአብሔር መገኘት በጉባኤ ውስጥ በኃይል ያልፋል።
አሜን።
ሰዎች በመገኘት ውስጥ ይፈወሳሉ፣ ነፃ ይወጣሉ፣ ቀንበር ይሰበራል፣ እስራት ይበጣጠሳል፣ አስገራሚ ድንቅና ታምራቶች ይሆናሉ። በማ መገኘት ውስጥ? በእግዚአብሔር መገኘት ውስጥ። ንገሩት አጠገባቸው ያለውን ሰው፣ በእውነትና በመንፈስ እግዚአብሔርን አምልከው በሉት እስቲ።
በእውነትና በመንፈስ እግዚአብሔርን አምልከው።
Yes. በእውነት በመንፈስ እግዚአብሔርን ስታመልኩት በቃ የሚታወቅ የእግዚአብሔር መገኘት ይሰማችኋል። ክርስቲያን የሆነ ሰው፣ ዳግም የተወለደ ሰው የእግዚአብሔር ቤተ መቅደስ ስለሆነ፣ የመንፈስ ቅዱስ ማደሪያ ስለሆነ፣ እግዚአብሔር በውስጡ ስለሚኖር፣ በጣም አደገኛ ነገር እግዚአብሔር በውስጣችን ኖሮ ሕልውናው ሳይሰማን ስንኖር በጣም አደገኛ ነገር፣ እኔ ይከብደኛል። የእናንተን ባላቅም አንድ ሰው እግዚአብሔር በውስጤ ነው እያለ መገኘቱ ግን አይሰማውም፣ ህልውናው አይሰማው። እስቲ ያልኳችሁን የአሁኑን መርሆች ተከተሉና ሂዱ። ከዛ በኋላ ታገኙታላችሁ። ከውስጣችሁ መፍለቅ ይጀምራል የሆነ ነገር። በእኔ የሚያምን አለ ከሆዱ የህይወት ውሃ ወንዝ ምን ይሆናል? ይፈልቃል። ክብር ለመንፈስ ቅዱስ ይሁን።
አሜን።
የእግዚአብሔር ህልውና ንገሩት። በእግዚአብሔር ህልውና ውስጥ ኑር በሉት እስቲ።
በእግዚአብሔር ህልውና ውስጥ
በእግዚአብሔር መገኘት ውስጥ ኑር በሉት እስቲ።
በእግዚአብሔር መገኘት ውስጥ ነው።
ማርታ ማርታ ስለምን ትባክኛለሽ? የሚያስፈልገው አንድና ጥቂት ነገር ነው። እርሱም ያንን እድል ማርያም መርጣለች። ከእርሷ ምን አይሆንም? አይወሰድም። የማይወሰድ ህልውና ከእናንተ ጋር ይሆንላችሁ።
አሜን።
ሁል ጊዜ አብሯችሁ የሚኖር፣
አሜን።
ትምህርት ቤት አብሯችሁ የሚሄድ። አንዳንድ ሰው የእግዚአብሔር ህልውና church church ብቻ ይመስለው፣ አይደለም። ትምህርት ቤት አብሮ ይሄዳል። ስራ ቦታ አብሮ ይሄዳል። መስሪያ ቤት አብሮ ይሄዳል። ወደ ቤት ውስጥ አብሮ ይሄዳል። በቤተሰባችሁ ውስጥ የሆነ atmosphere ፍጠሩ። የአምልኮ atmosphere፣ የጸሎት፣ ቃሉን አብሮ አንድ ላይ የማንበብ፣ የእግዚአብሔርን ፊት የመፈለግ ያን ፍጠሩ። ቤታችሁ ውስጥ አየሩ በሙሉ መቀየር ይጀምራል።
አሜን።
የቤታችሁ አየር በሙሉ መለወጥ ይጀምራል።
አሜን።
አሜን አሜን።
አሜን።
በእግዚአብሔር ህልውናው ስትኖሩ ነገር አይርቅባችሁም፣ ነገሮች ሁሉ ይቀርብላችኋል።
አሜን።
እግዚአብሔር ሩቅ አይሆንባችሁም። በእግዚአብሔር ህልውናው ስትኖሩ እግዚአብሔር ከእስትንፋሳችሁ ይልቅ ይቀርባችኋል።
አሜን።
አሜን።
አሜን።